ጤና ይስጥልን። ይህ የኢቢኤስ አዲስ ነገር ነው የምትከታተሉት። ከሰኞ እስከ ዓርብ በየዕለቱ እኩለ ቀን ላይ ያዘጋጀን ማቅረብ የጀመርነው አዲስ ነገር ዜናን ነው። የዕለተ አርብ ሐምሌ 17 ቀን 2012 ዓ.ም የእኩለ ቀን ጥንቅራችን ነው እንግዲህ የምትከታተሉት። በሀገር ውስጥና በውጭ ክስተቶችና ክንዋኔዎች ላይ በማተኮር ያዘጋጀናቸውን ዜናዎች እነሆ። አብራችሁን ቆዩ። ውቢት ያደርጋልኝ። ጠቅላይ ሚኒስትር አብይ አህመድ በአፋር ክልል ተገኝተው በክልሉ ርዕሰ ከተማ ሰመራ የችግኝ ተከላ ማከናወናቸው ተገለጸ። ከጠቅላይ ሚኒስትሩ በተጨማሪ የክልሉ ርዕሰ መስተዳደር አቶ አወል አርባና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተው የችግኝ ተከላ መርሃ ግብሩ ላይ የተሳተፉ ሲሆን በዕለቱ በመላው የአፋር ክልል 1.8 ሚሊዮን ችግኝ ይተከላል ተብሎ ይጠበቃልም ተብሏል። ጠቅላይ ሚኒስትሩ በጉብኝቱ ወቅት በሰጡት አስተያየት በአካባቢው 1.8 ቢሊዮን ሜትር ኪዩብ ውሃ መያዝ የሚችል የመስኖ ፕሮጀክት መኖሩን ገልጸው ከችግኝ ተከላ መርሃ ግብሩ በመቀጠል በክልሉ ዱብቲ ወረዳ የሚገኘውን የመስኖ እርሻ ጎብኝተዋል። በፕሮጀክቱ የእርሻ ልማት ስራ መጀመሩንና በዚህም ስንዴና የከብት መኖ እየለማበት እንደሆነ ተናግረው በአካባቢው ያለው የእርሻ ልማት በቆላማ አካባቢ ውጤታማ ስራ ማከናወን እንደሚቻል የታየበት መሆኑን ገልጸዋል። በቀጣይ የውሃ ባንክ በማቋቋም የምግብ ዋስትና ማረጋገጥ እንደሚቻል ጠቅሰው በቀጣይ የተሻለ ውጤት ለማስመዝገብ መስራት እንደሚያስፈልግም አሳስበዋል። የዱብቲ ወረዳ የመስኖ እርሻ በዘንድሮ ዓመት ብቻ 3 ጊዜ ታርሶ ምርት መስጠቱን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው። ግብጽ በህዳሴ ግድብ ላይ እያሰማችው ያለውን የተዛባ አመለካከት ለማስተካከል ጠንካራ የዲፕሎማሲ ስራ እንደሚሰራ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ጽሕፈት ቤት የስራ አስፈጻሚ አባላት ባካሄዱት መደበኛ ስብሰባ ላይ ነው። በዚሁ ጊዜ ግድቡ ከኃይል ምንጭነት በተጨማሪ የወንዙን ጂኦፖለቲካ የቀየረ መሆኑ የተገለጸበትና ግብጽ በግድቡ ዙሪያ እያከናወነች ያለውን የተዛባ ትርክት ማስተካከል እንደሚገባም የተመለከተበት ነበር ብለዋል። ግብጽ ግድቡን ዓለም አቀፍ የጸጥታ ስጋት አድርጋ በማቅረብ በተለይ የአረብ ሀገራትን ድጋፍ ለማሰባሰብ እየሰራች በመሆኑ ስለ ግድቡ የሚደረጉ የኮሚኒኬሽን ስራዎችን በተቀናጀና በተደራጀ መንገድ የኢትዮጵያን ትክክለኛ አቋም ለዓለም ማስረጽ እንደሚገባም ነው ለምክር ቤቱ አባላት ያስገነዘቡት። የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው በበኩላቸው በዓለም ላይ ያሉ ድንበር ተሻጋሪ ተፋሰሶች ተሞክሮ የሚያሳየው የላይኛው ተፋሰስ ሀገራት ወንዙን በመጠቀም ደረጃ የተሻለ እድል እንዳላቸው አብራርተው በአባይ ወንዝ የሚታየው ግን ከዚህ በተቃራኒ የታችኛው ተፋሰስ ሀገር በተለይ ግብጽ ወንዙን በብቸኝነት የመጠቀም አባዜ መሆኑን ነው የገለጹት። በመድረኩ የግድቡ ክዋኔ ሪፖርት እንዲሁም የግድቡ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የ2012 ዓ.ም አፈጻጸም ሪፖርት ቀርቦ ምክክር ተደርጎበታል። የኢዜአ ዘገባ ነው። በያዝነው ክረምት በአረንጓዴ አሻራ ዘመቻ ሊተከል ከታቀደው 5 ቢሊዮን ችግኝ መካከል 2.9 ቢሊዮኑ መተከሉን የግብርና ሚኒስቴር አስታውቋል። ግንቦት 28 ቀን 2012 ዓ.ም በሐዋሳ ከተማ በይፋ በተከፈተው የችግኝ ተከላ መርሃ ግብር ቀደም ብሎ 5.9 ቢሊዮን ችግኞች ተፈልተው 5.4 የችግኝ መትከያ ጉድጓዶች ተቆፍረው መዘጋጀታቸው ተከላውን ለማፋጠን እንዳገዘ ነው ሚኒስቴር መስሪያ ቤቱ የገለጸው። ከዚህ በተጨማሪም በየቀበሌው የችግኝ ተከላ ቡድን በማቋቋም ኮሮናን ለመከላከል በሚያስችል መልኩ የአረንጓዴ አሻራ ስራው እየተከናወነ እንደሚገኝም ነው የተነገረው። ባለፈው ዓመት 4.7 ቢሊዮን ችግኝ ተተክሎ 3.5 ቢሊዮን ችግኝ መጽደቁን የግብርና ሚኒስቴር አስታውቋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። ኮካኮላ በኮሮና ቫይረስ ምክንያት ኢኮኖሚያቸው እየቀነሰባቸው ለመጣባቸው የሙዳይ በጎ አድራጎት ማህበር 1.8 ሚሊዮን ብር ድጋፍ አበረከተ። ድጋፉም በኮሮና ቫይረስ ምክንያት ከዚህ ቀደም የበጎ አድራጎት ድርጅቱን ለመደገፍ የሚያግዙ የተለያዩ ስራዎችን ገቢዎች በመቋረጣቸው ምክንያት ይህንኑም ለመሸፈን እንደሚሆን ነው የተገለጸው።
የ1.8 ሚሊዮን ብር ድጋፍ ለማድረግ ነው። እንደምታውቁት አሁን በሀገር ደረጃ፣ በዓለም ደረጃ ሁሉም በኮሮና ቫይረስ ምክንያት ሁሉም ችግር ደርሶበታል። ያው በቀላሉም በትንሽም ቢሆን በብዙም ተጽዕኖ ከፍተኛ ነው። በተለይ ግን ለእንደነዚህ አይነት በጎ አድራጎቶች ችግሩ የከፋ ነው የሚሆነውና።
የበጎ አድራጎት ድርጅቱም ከዚህ ቀደም የእንጀራና የከብት እርባታ ጨምሮ ሰንዳፋ አካባቢ የጓሮ አትክልትን በመትከል ገቢ በማግኘት የበጎ አድራጎት ስራውን እንደሚሰራም ነው የተገለጸው። ሙዳይ በጎ አድራጎት ድርጅት ኮካኮላ ላደረገላቸው ድጋፍ በማመስገን ወቅቱ የኮሮና ቫይረስ በመሆኑ ሁሉም የህብረተሰብ ክፍል በተመሳሳይ ለድርጅቱ ድጋፍ እንዲያደርግላቸው ጥሪያቸውን አስተላልፈዋል። ጊፍት ሪል ስቴት አረንጓዴ አሻራውን ያሳረፈበትን የ1500 ችግኞች ተከላ ማከናወኑና በ40 የተለያዩ አካባቢዎች ለሚኖሩ ግለሰቦች ደግሞ በይዞታቸው የሚተክሏቸውን ለምግብነት የሚያገለግሉ የአቮካዶና ማንጎ ችግኞች ስጦታ ማበርከቱን ገለጸ። ሪል ስቴቱ አረንጓዴ አሻራችን የትውልድ ስጦታችን በሚል መሪ ቃል ያከናወነው የችግኝ ተከላ መርሃ ግብር በመኖሪያ ቤት ግንባታ የተሰማራ ድርጅት እንደመሆኑ ለአካባቢ ውበትና ለአረንጓዴ ልማት ከፍተኛ ትኩረት መስጠቱን የሚያሳይ ነው የተባለ ሲሆን፣ ድርጅቱ የማኔጅመንት አባላትን፣ ሰራተኞቹንና በጎ ፈቃደኛ ወጣቶችን በማስተባበር የችግኝ ተከላውን እንዳደረገ ነው የተገለጸው። የጤና ሚኒስቴር በትላንትናው ዕለት ባወጣው ሪፖርቱ የኮሮና ቫይረስ ምርመራ ከተደረገላቸው 6898 የላብራቶሪ ምርመራዎች መካከል 409 ሰዎች በኮሮና ቫይረስ መያዛቸውንና የ9 ሰዎች ሕይወት ማለፉን ገልጾ ከሟቾቹ መካከል አምስቱ ከአስክሬን ምርመራ የተረጋገጠ ውጤት መሆኑን አስታውቋል። በሀገራችን አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር 11933 የደረሰ ሲሆን የሟቾች ቁጥር ደግሞ ወደ 197 ከፍ ብሏል። በዚሁ ሪፖርት 65 ሰዎች በጽኑ ህሙማን ክፍል እየታከሙ እንደሚገኙና 139 ሰዎች ደግሞ ከቫይረሱ ማገገማቸውም ተገልጿል። ወደ ዓለም አቀፋዊ ክስተትና ክንውኖች አመራን። በአሜሪካ የኮሮና ወረርሽኝ ተጠቂዎች ቁጥር ከ4 ሚሊዮን ሲያሻቅብ በሀገሪቱ ሆስፒታሎችም በኮሮና ህመምተኞች እየተጨናነቁ ነው ተብሏል። የአሜሪካ የጤና ባለስልጣናት ላለፉት 7 ቀናት በየዕለቱ ከ67 ሺህ የሚበልጡ የኮሮና ተጠቂዎች መገኘታቸውን አስታውቀዋል። በአሜሪካ በ2 ሳምንታት ብቻ 1 ሚሊዮን ዜጎች በቫይረሱ መያዛቸውን ሲኤንኤን የዘገበው። በሀገሪቱ የኮሮና ወረርሽኝ ስርጭት ማዕከል የሆኑት በተለይ የደቡብና ምዕራብ ግዛቶች ናቸው። የአሜሪካ የበሽታዎች መቆጣጠሪያ ጽሕፈት ቤት እንዳመለከተው በአሜሪካ የወረርሽኙ ተጠቂዎች ቁጥር ከ10 እጥፍ በላይ ሊሆን ይችላል ሲል ቅድመ ግምቱን አስቀምጧል። በተለይም ወረርሽኙ ከቁጥጥር ውጭ በሆነባቸው እንደ ፍሎሪዳ ባሉ ግዛቶች ሆስፒታሎች በኮቪድ-19 ተጠቂዎች እየተጨናነቁ መሆኑም ተመልክቷል። ይህንኑ ተከትሎ በአሜሪካ ተጽዕኖ ፈጣሪ ምሁራን መንግስት ወረርሽኙን ለመቆጣጠር ገደቦች እንዲጥል ጥሪ እያቀረቡ ነውም ተብሏል። በደቡብ አፍሪካ የኮሮና ቫይረስ ተጠቂዎች ቁጥር ከ400 ሺህ ማለፉ ሲታወቅ በሀገሪቱ ትምህርት ቤቶች ዳግም እንዲዘጉ ውሳኔ ተላልፏል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ በሀገሪቱ እየተባባሰ በቀጠለው የኮሮና ወረርሽኝ ትምህርት ቤቶች የቫይረሱ ማሰራጫ ሊሆኑ ስለማይገባ ለ4 ሳምንታት ዝግ እንዲሆኑ ተወስኗል ብለዋል። ራማፎዛ በኮሮና ወረርሽኝ ክፉኛ እየተጨናነቁ የመጡትን የጤና ተቋማት ለመደገፍ 30 ቢሊዮን ዶላር አዲስ በጀት ይፋ አድርገዋል። ደቡብ አፍሪካ በኮሮና ቫይረስ ተጠቂዎች ብዛት ከዓለም አምስተኛ ደረጃ ላይ መሆኗ አሳሳቢ ነው ሲሉ የጤና ባለስልጣናት ገልጸዋል። በሀገሪቱ በኮሮና ቫይረስ ከ6000 የሚበልጡ ዜጎች ለህልፈት ሲዳረጉ 400 ሺህ በላይ ሰዎች ደግሞ በቫይረሱ ተይዘዋል። ይህ በእንዲህ እንዳለ በደቡብ አፍሪካ ለኮሮና የተመደበውን በጀት ለግል ጥቅም አውለዋል የተባሉ የሀገሪቱ ባለስልጣናት ላይ ፖሊስ ምርመራ መጀመሩ ተገልጿል። አሜሪካና ብሪታንያ ሩሲያ የጠፈር ላይ የጦር መሳሪያ ውድድርና ውጥረት እየፈጠረች ነው ሲሉ ከሰዋል። ዋሽንግተንና ለንደን እንደሚከሱት ሩሲያ በተለይ ጠፈር ላይ ያሉ ልዩ ሳተላይቶችን መምታት የሚችል ጸረ ሳተላይት ሚሳኤልን ወደ ህዋ እየላከችና ለውጥረትና ግጭት መንገድ እየከፈተች ነው። አሜሪካ ሩሲያን በጸረ ሳተላይት ሚሳኤል ማስወንጨፍ ሩሲያን ስትከስ የአሁኑ የመጀመሪያው መሆኑን ሲኤንኤን ዘግቧል።
የአሜሪካው የጠፈር ወታደራዊ ኮማንድ እንደገለጸው ሩሲያ ኮስሞስ 2543 ከተባለችውና ከ2019 የፈረንጆቹ ዓመት ጀምሮ በህዋ ከቆየችው ሳተላይት በተጨማሪ ሌሎች ሳተላይቶችን መትቶ ሊያወድም የሚችል ቁስን ከሳምንት በፊት ማስወንጨፏን በቂ ማስረጃ አግኝቻለሁ እያለ ነው። አሁን የተወነጨፈው ቁስ ወደ ሌላ የሩሲያ ሳተላይት እየተጠጋ በመሆኑ በጠፈር የእንቅስቃሴ ስምምነት ሁለተኛዋ ሳተላይት ከተሰማራችበት ዓላማ ውጪ ነው አዲሱ ተወንጫፊ ቁስ እየተጠጋት ያለው። በስምምነቱ ሁለተኛዋ ሳተላይት ሌሎችን የሩሲያ ሳተላይቶች የምትቆጣጠር ናት ተብሎ ነበር የተመዘገበችው። አሜሪካና ብሪታንያ እንዲህ አይነቱ እንቅስቃሴ የዓለምን ሰላም ውጥረት ውስጥ ከመክተት ውጪ ትርጉም የለውም እያሉ ነው። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን እንመልከት። ከተከሰተ የመንፈቅ ዕድሜ ያስቆጠረው የዘመናችን ወረርሽኝ ኮሮና ሚሊዮኖችን አዳርሶ መቶ ሺዎችን ወደ መቃብር አውርዷል። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስቱዲዮ እስከገባንበት ሰዓት ድረስ ከ15.5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ633 ሺህ በላይ ሆኗል። ሌላው እዚሁ ላይ ደግሞ ከ8.8 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካ ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው የተወሰደ ነው። ውድ ተመልካቾቻችን፣ የተከታተላችሁት የአዲስ ነገር የእኩለ ቀን ዘገባችንን ነበር። ከሌሎች መረጃዎች ጋር በምሽቱ 1 ሰዓት ከ30 የአዲስ ነገር የዜና መጽሔት እንመለሳለን። ውቢት ያደርጋል ነበርኩ። መልካም ጊዜ።